እንደምን ውላችኋል? ሰላም ለእናንተ ይሁን። የጌታ ኢየሱስ ክርስቶስ ጸጋና ክብር በላያችሁ ላይ ይሁን። ከቀኑ 6 ሰዓት ከ35 ደቂቃ ነው። የዕለቱን ዜና እና የዕለቱን ታላቅ የምስራች ስናሰማችሁ ደስታ ይሰማናል። ዛሬ ቀን 10 ነው፣ አራተኛ ወር 2013። በዚህ ቀን ላይ አዲስ መጽሐፍ እንጀምራለን። ኢየሱስ ጌታ ነው። የምንጀምረውም የመጽሐፍ ክፍል ትንቢተ ሕዝቅኤል ይባላል። ትንቢተ ሕዝቅኤልን ለጆሮአችሁ ስናበስር በጣም ደስ ይለናል። 48 ምዕራፍ አለው። በ12 ቀን ውስጥ አራት አራት ምዕራፍ በየቀኑ በማንበብ እንጨርሰዋለን። ኢየሱስ ጌታ ነው። ትንሽ ታሪካዊ ዳራ ዳሰስ ስላድርግላችሁ በወፍ በረራ። ሕዝቅኤል ማለት ከስሙ ብንነሳ እግዚአብሔር ብርታትን ይሰጣል ማለት ነው የስሙ ትርጉም። እግዚአብሔር ለእኛም ብርታትን አሁን ሰጥቶናል። በእግዚአብሔር ብርታት እኛም እንደ ሕዝቅኤል የእግዚአብሔርን ስራ እንሰራለን እና ስሙ እንደነገርኳችሁ ነው። ይሄ ነቢይ ከብሉይ ኪዳን ከተነሱ ታላላቅ ነቢያቶች መካከል አንዱ ነው። በጣም ደስ የሚያሰኛችሁና የሚያስገርማችሁ እግዚአብሔር ያለውን ሁሉ ሊያደርግ የወሰነ ነብይ ነው። ነብይ ብቻ አይደለም፣ ሕዝቅኤል ካህንም ነበር። በጣም ደስ የሚያሰኛችሁ እግዚአብሔር 390 ምናምን ቀናቶች የታዘዘውን የሚፈጽም፣ እኔ በጣም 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 ማለት እስካሁን ካየኋቸው ነቢያቶች ለየት ያለ ነብይ ነው ነብዩ ሕዝቅኤል። ሚስቱ ሞታ አላለቀሰም፣ ሐዘንም አልሄደም። በአንድ ጎኑ ለረጅም ዓመታት ተኝቶ የሕዝብን ኃጢአት የተሸከመ፣ የሀገርን ኃጢአት የተሸከመ ሰው ነው። በጣም ማለት ተሸከም የሕዝብን ኃጢአት፣ የኢየሩሳሌምን ኃጢአት ተሸከም፣ የእስራኤልን ኃጢአት ተሸከም ብሎት እግዚአብሔር ያሸከመው እና የኢየሱስን መልክ በእሱ በጣም ታገኙበታላችሁ። ስለ ሕዝብ በጣም የኖረ ትልቅ ነብይ ነው። በዚህ ላይ የተማረ ነው። እውቅና አለው፣ ቤት አለው፣ ንብረት አለው፣ ሁሉ ነገር የተሟላለት ነው። ግን በእነዚህ ሁሉ በተመቻቸ ሁኔታ ውስጥ በምርኮ በዛ በኮቦር ወንዝ ተቀምጦ የእግዚአብሔርን ሐሳብ እንዲፈጽም አንድ የሆነበት ድንቅ ነገር ነው። በዚህ ታሪካዊ ዳራ ላይ የምነግራችሁ የእግዚአብሔር መንፈስ ገባብኝ በእግሮቼም አቆመኝ ይላል እና ይሄ የተወደደ ነቢይ ሕዝቅኤል በእውነት በዓለም ዙሪያ ያሉትን በዛ ዘመን ባለው ፍልስፍና፣ በዛ ዘመን ባለው ስልጣኔ፣ በዛ ዘመን ባለው እውቀት በዓለም ዙሪያ ያለውን ዛሬ እንበልና እንደ በ social media ላይ ሁሉን ነገር ጎልጉላችሁ ማውጣት ልክ እንደምትችሉ እሱ በዛ ዘመን ተቀምጦ በዓለም ዙሪያ ያሉትን ነገሮች ሁሉ የሚመጣውን የሚደርሰውን ነገር ከእግዚአብሔር እያየ ለሕዝቡ ያስተላልፍ ነበር እና ሕዝቅኤል በጣም ብዙ ዘርዝረን የማንጨርስለት እግዚአብሔርን በጣም በሚገርም ሁኔታ ይሄ ዮሐንስ 1:1 ላይ ያለው ቃል የሚለውን ሐሳብ ቃል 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 እያለ በጣም በጠንካራ ሁኔታ የሚናገር የኢየሱስን የብሉይ ኪዳን መገለጥ በጣም በሱ ማየት የምንችልበት ድንቅ ሰው ነው። ተከታተሉ። ስለ ሕዝቅኤል ብዙ አናወራ። በሕዝቅኤል ውስጥ ግን ኢየሱስን እናወራዋለን። ኢየሱስ ክርስቶስ በእርሱ ላይ ጌታ ነው፣ በእኛም ላይ ጌታ ነው። ስሙ የተባረከ ይሁን እና ሀገራችን የሰላም የደስታ የእረፍት ትሁን። አመፀኛው በኢየሱስ ክርስቶስ ስም ስራው የፈረሰ ይሁን። ደስታና ተድላ ለሀገራችን ሕዝብ ይሁን። ወንጌሉን እየተከታተላችሁ ያላችሁ ቸል አትበሉ፣ ስሙ፣ ተከታተሉ። 12 ቀን ሕዝቅኤልን አብረን መጨረስ እንችላለን። ኢየሱስ ጌታ ነው። አንደኛው ሐሳቤ በምዕራፍ 1 ቁጥር 1 ላይ ይገኛል። በ30ኛውም ዓመት በአራተኛውም ወር ከወሩም በአምስተኛው ቀን በኮቦር ወንዝ በምርኮኞች መካከል ሳለሁ ሰማያት ተከፈቱ፣ የእግዚአብሔርን ራእይ አየሁ ይላል። አያችሁ፣ ሰው በምርኮ ውስጥ እንኳን ተቀምጦ ሰማያት ተከፍተው የእግዚአብሔርን ራእይ አባቶቻችን ያዩ ነበር። እኔ ዛሬ የምነግራችሁ የእግዚአብሔር ራእይ አንድ ነው። በሰማይም በምድርም ከምድርም በታች ሙሉ ስልጣን የተሰጠው ኢየሱስ ክርስቶስ ነው። እሱ የእግዚአብሔር ራእይ ነው። ኢየሱስን እንከተል፣ በኢየሱስ ውስጥ ያለውን ሕይወት እንካፈል። አንደኛው መልእክቴ ነው። ሁለተኛው መልእክቴ በጣም ደስ የሚል እና የሚያረካ ነው። ምዕራፍ 1 ቁጥር 12 ላይ እንደዚህ ይላል፣ እያንዳንዱም ወደፊት ቀጥ ብሎ ይሄድ ነበረ፣ መንፈስም ወደሚሄድበት ሁሉ ይሄዱ ነበረ፣ ሲሄዱም አይገላመጡም ነበር ይላል። የእግዚአብሔር ክብር ምሳሌ ሆኖ በእንስሶቹ እየመሰላቸው የተናገረው የእግዚአብሔርን ሐሳብ እየገለጠ መጥቶ መንፈስ ወደሚነዳቸው ብቻ ይነዱ ነበር ይላል።
አያችሁ፣ አሁን ችግሩ የሚነዳን መንፈስ ቅዱስ ሳይሆን እየነዳን ያለው የሰው ሀሳብ፣ እየነዳን ያለው ብሔር፣ እየነዳን ያለው ስልጣን፣ እየነዳን ያለው ጎሰኝነትና ጎጠኝነት ስለሆነ ነው ሰላሙ እየደፈረሰ የሚሄደው። አሁን ላላችሁ በዚህ ምድርም ለምትኖሩ በሚቀጥለውም ዘመን ለምትመጡ ሁሉ መልእክቴ አንድ ነው። መንፈስ ወደሚነዳችሁ ሁሉ ተነዱ። ሁለተኛው መልእክቴ ነው። ለምን ኢየሱስ እንዲህ ብሏል? መንፈሴን እሰጣችኋለሁ እርሱም መጥቶ ወደ እውነት ሁሉ ይመራችኋል። አያችሁ፣ በብሉይ ኪዳን ተቀምጠው አባቶቻችን መንፈስ ወደሚነዳቸው እንደሄዱና እንደተነዱ እንዲሁ በዚህ ዘመንም ደግሞ የሚያስፈልገው መንፈስ ወደሚነዳው እንድትነዱ አደራ እላለሁ። በሁለተኛ ደረጃ፣ በሶስተኛ ደረጃ በጣም ደሳስ የሚሉ ናቸው። አውጥተን የማንጨርሳቸው እግዚአብሔር የቃል እውነታዎች አሉ። ምዕራፍ 2 ቁጥር 1 ላይ ነው ሶስተኛውን ያዝኩት። እንዲህ ይላል፣ እርሱም የሰው ልጅ ሆይ በእግርህ ቁም፣ እኔም እነግርሃለሁ አለኝ። በተናገረኝም ጊዜ መንፈስ ገባብኝ፣ በእግሬም አቆመኝ፣ የሚናገረኝንም ሰማሁ። መንፈስ ገባብኝ። አሁን ስንት ሰዎች ላይ ግማሹ ላይ ዛር፣ ግማሹ ላይ አደልሞቲ ወሰንጋላ፣ አደልሞቲ ጠቋር ምናምን ነው ሰው ላይ የሚገባው። አታስገቡ። በተናገረኝም ሰዓት ምን ገባል? በመንፈስ ገባብኝ፣ በእግሮቼም አቆመኝ ይላል። አያችሁ፣ የጌታ መንፈስ ሲገባባችሁ የምትቆሙት ለክብር ነው፣ ለኃይል ነው፣ ለታምር ነው፣ ለድንቅ ነው። ስለዚህ አደራ እላለሁ፣ የእግዚአብሔር መንፈስ ይግባባችሁ። ለመንፈስ ቅዱስ በር ክፈቱለት። ሶስተኛ መልእክቴ ነው። አራተኛ መልእክቴ ምዕራፍ 3 አሁንም ቁጥር 1 ላይ ይሆናል። እንዲህ ይላል፣ እርሱም የሰው ልጅ ሆይ ያገኘኸውን ብላ፣ ይህንን መጽሐፍ ብላ፣ ሄደም ለእስራኤል ቤት ተናገር አለኝ። አፌንም ከፈትኩ፣ መጽሐፉንም አጎረሰኝ። እርሱም የሰው ልጅ ሆይ አፍህ ይብላ፣ በምሰጥህ በዚህ መጽሐፍ ሆድህ ይሙላ ሙላ አለኝ። እኔም በላው፣ በአፌም ውስጥ እንደ ማር ጣፈጠኝ ይላል። አያችሁ፣ ምን እየበላችሁ ነው? ስጋችሁ ልክ ጠዋትና ማታ ምሳ፣ እራት፣ ቁርስ እንደሚበላው እንዲሁ መንፈሳችሁ ደግሞ ይሄንን ቃል እንዲበላ ያሳስባችኋል የእግዚአብሔር ቃል። ስለዚህ ወንድሜ ምን እየበላህ እንደሆነ አስብ። የእግዚአብሔርን ቃል ከበላ ትደሰታል። እኛ እንዴት ደስ እንደሚለን እንዴት እንደምንረካ፣ ለምን የእግዚአብሔርን ቃል እየበላን በምሰጥ በዚህ መጽሐፍ ሆድህን ሙላ አለ። አያችሁ፣ መንፈሳዊ ሆዳችሁ መሙላት አለበት። መንፈሳዊ ክሳት በኢየሱስ ስም በአራተኛ ደረጃ ከኢትዮጵያ ምድር ላይ ተመታ ይሁን። ሰው ሁሉ የእግዚአብሔርን ቃል ይብላ። አራተኛ መልእክቴ ነው። አምስተኛውን መልእክቴና የመጨረሻውን ተንበርክከን እናነባለን። መጽሐፉን ስትበሉ በቀጥታ በአምስተኛ ደረጃ እንዲህ ትሆናላችሁ። እንዲህ ይላል፣ እነሆ ፊትህን በፊታቸው ግንባርህን በግንባራቸው አጠንክሬአለሁ። ከቡላድ ድንጋይ ይልቅ እንዳለ አልማዝ ግንባርህን አጠንክሬአለሁ። እነርሱ አመፀኛ ቤት ቢሆኑም አትፍራቸው፣ ከፊታቸው የተነሳ አትደንግጥ ይላል። ቁጥር 8 እና 9 ላይ አያችሁ፣ የምንም አይነት ምንም ያስፈራንና የሚያስደነግጠን ነገር የለም። ጠንካራ የሆነው የእግዚአብሔር ብርቱ ክንድ ከፊት ለፊታችን ወጥቷል። እሱን ይዘን በአምስተኛ ደረጃ ዓለምን ሁሉ እንዞራለን። ወንጌል ያሸንፋል። ወንጌል ይለውጣል። የሁሉ መሰብሰቢያ የሆነው የምስራቹ ቃል ነው። የምስራች ለኢትዮጵያ ሕዝብ ኢየሱስ ያድናል። ሕዝቅኤልን ዛሬ ጀምረናል፣ እንጨርሳለን። በመካከል ላይ መሰናክልን የሚፈጥር የጨለማ ጉልበት የታሰረ ይሁን። ሰላምና ደስታ ለሕዝባችን ይሁን። አሜን። ኢየሱስ መድኃኔዓለም ክብሩን ጠቅልሎ ይውሰድ።
ሰላም ሰላም ለእናንተ ይሁን። ኢየሱስ ክርስቶስ ይወዳችኋል።
አሜን።
መዳን በኢየሱስ ክርስቶስ ብቻ ነው።
አሜን።
መንገድም እውነትም ሕይወትም ክርስቶስ ኢየሱስ ነው።
አሜን።
እኛ ግን የተሰቀለውን ክርስቶስ ኢየሱስን እንሰብካችኋለን።
አሜን።
ምክንያቱም ኢየሱስ ክርስቶስ ወዳጅ እንደሆነ፣ አባት እንደሆነ፣ አፍቃሪ እንደሆነ፣ ጌታ እንደሆነ፣ ዳግም እንደሚመጣ ኢየሱስን እንሰብከዋለን። መዳን ያለው በኢየሱስ ክርስቶስ ብቻ ነው። ኢየሱስ ሲናገር እንደዚህ አለ፣ በወይን ጠጅ አትስከሩ፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ዕለት ዕለት የእግዚአብሔርን መንፈስ ልንሞላ ይገባል። ምክንያቱም የእግዚአብሔር መንፈስ ወደ እውነት ሁሉ ይመራናል፣ ወደ እውነት ሁሉ ያስኬደናል። ኢየሱስ ይወዳችኋል። መዳን በኢየሱስ ነው። ወንጌል ያሸንፋል። ኢየሱስ ያድናል።
አሜን።
እውነትም ሕይወትም መንገድም ክርስቶስ ኢየሱስ ነው። እውነት የሆነውን ፍቅር የሆነውን ለዓለም ሁሉ ዋጋን የከፈለውን የናዝሬቱ ኢየሱስ ክርስቶስን እንሰብካችኋለን። መዳን በክርስቶስ ኢየሱስ ብቻ ነው። ለሚያምን ሁሉ በእውነት እንደሚሆንለት እንደዚያው በኢየሱስ ክርስቶስ ስናምን የዘላለም ሕይወትን እናገኛለን። በኢየሱስ ክርስቶስ ስናምን እረፍትን እናገኛለን፣ ደስታን እናገኛለን። ከዘላለም ፍርድ ማምለጥ የምንችለው በኢየሱስ ክርስቶስ በማመን ብቻ ነው። ኢየሱስ ክርስቶስ ያድናል። እውነትም ሕይወትም መንገድም ክርስቶስ ኢየሱስ ነው። ኢየሱስ ክርስቶስ ብቸኛ ጌታ ነው። ይልቁን ለእግዚአብሔር ቃል ልባችሁን ክፈቱ። የእግዚአብሔር ቃል ሕያውና የሚሰራ ቃል ነው። ሕይወት ያለው ቃል ነው። ለዚህ ቃል ልባችሁን ክፈቱ። አራተኛው መልእክቴ ነው። ኢየሱስ ክርስቶስ ያድናል።
አሜን። እንደምን ዋላችሁ። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ከሰማይ ሰማያት የወረደው ከብጽዕት ድንግል ማርያም የተወለደው ኢየሱስ ክርስቶስ ሊመጣ በደጅ ነው። ወንድሜ ንስሐ ግባ፣ እህቴ ንስሐ ግቢ። ወደ እግዚአብሔር ሕያውና አልፋ ሆኖ ለተቀመጠው ለክርስቶስ ኢየሱስ ጆሮአችሁ እንድታዘነብሉ መልእክቴ ነው። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ተብሎ ተጽፏል። የእግዚአብሔርን ቃል ሰምታችሁ ወደ ሕይወት እንጂ ወደ ፍርድ አትሄዱም። ወንድሞቼና እህቶቼ የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። ስለዚህ ከዚህ ቃል ጋር እንድትስማሙ፣ ቃሉን በሕይወታችሁ ላይ እንድታኖሩት፣ ቃሉን እንድትበሉት ለእናንተ በዚህ ሰዓት እናበስራችኋለን። ንቆም የእግዚአብሔር ክብር ከኛ ጋር አለ። የእግዚአብሔር ኃይል ከኛ ጋር አለ። ስለዚህ ይህንን ክብር ተካፈሉ። ኢየሱስ መድኃኔዓለም ጌታ ነው። ኢየሱስ ሊመጣ በደጅ ነው። ወንድሜ ንስሐ ግባ፣ እህቴ ንስሐ ግቢ። እንግዲህ እኛ ዝቅ ብለን ለእግዚአብሔር ክብር ተንበርክከን እናከብረዋለን። ክብር ለመድኃኔዓለም ይሁንለት። የእግዚአብሔር ቃል ሕያው የሚሰራ ነው። ስለዚህ እኛ ዝቅ ብለን እሱ ከፍ ብሎ እሱ ልቆ እንዲታይ እኛ ዝቅ ዝቅ ብለን ተንበርክከን እናከብረዋለን። ኢየሱስ መድኃኔዓለም ክብርና ምስጋና ለሱ ይሁንለት። ኢየሱስ ያድናል። ለዚህ ቃል ጭብጨባ ይሁንለት።